የሎስ አንጀለስ ዝግጅት የሥነ ጽሑፍ ምሽት ተጠናቆ የፎቶ ማንሳት ሥነ ሥርዓት ነበር። አብሮ ተነሺዎቼ በውቄ ፈገግ በል እንጂ እያሉ ይጎተጉቱኝ ጀመር። እኔ ደግሞ ፈገግ የማለት ተነሳሽነት ከየት ላምጣ? ከትኬት ሽያጭ የተሰበሰበው ገንዘብ የአዳራሹን ወጪ እንኳን እንደማይሸፍን እያሰብሁ አጥብቄ እየተከዝኩ ነበር። እንዲያውም ሆቴል ገብቼ የዓይኔ ጭገር እስኪረግፍ ድረስ እስካለቅስ ቸኩያለሁ። በዚህ መሃል አንዲት ልጅ
አንዴ ለብቻ እፈልግሃለሁ
ብላ ነጥላ ወሰደችኝ። ቀይ ናት። ሙሉ ቀን መለሰ ከወደዱ ላይቀር ይወዳሉ ቀይ፣ እንደ ዓላማ ሰንደቅ ከሩቅ የሚታይ ብሎ የዘፈነው ለእንዲህ አይነቷ ሳይሆን አይቀርም። አሁን ሳስበው ግን ሙሌ መሌ የዘፈነለት ዓላማ ሰንደቅ የፖላንድ ይሆን? እና ቀዮ ኪሴ ውስጥ የሆነ ነገር አስገባችና ጥላኝ ሄደች። ገልመጥ ገልመጥ አልሁና ከኪሴ የገባልኝን እስከ ወገቡ ብቻ መዘዝ አድርጌ ስሾፈው $100 ነው። ተባረኪ፣ አግኝተሽ አትጪ፣ ባታገኝም አትጪ። አቤት ደግነት፣ አቤት ደም ግባት፣ አንቺን ነበር በተክሊል ማግባት። ውዴ ሆይ እነሆ ክረምት አለፈ፣ ጸደይ ደረሰ፣ ትካዜ ተደመሰሰ፣ ፈገግታዬ ተመለሰ። ወዲያው የሆኑ ዲያስፖራዎች ከበቡኝና ስለ ሀገሪቱ ጣፈንታ ምናምን ያወሩኝ ጀመር። እኔም በታላቅ ትጋት መተንተን ጀመርሁ። በመሃል የሆነ ሰውዬ መጣ። ሰውየው ሀብታም ዲያስፖራ ነው። ስሙን አቶ ለገሰ ልበለው። በሎስ አንጀለስ ከተማ ውስጥ የሁለት ነዳጅ ማደያ ባለቤት እንደሆነ ሰምቻለሁ። ለ church ማሰሪያ ብዙ ዶላር ለግሷል። GoFundMe ና ጨረታ ላይ የሚቀድመው የለም። OMNንም ሆነ ባልደራስን በገንዘብ ይደግፋል። ፖለቲከኞች ሀብታም እንዲሆኑ እፈልጋለሁ። ሌላው ቢቀር ለሀብታቸው ሲሉ አገሪቱን ይጠብቋታል ይላል አሉ። ሳብ አረገና በኪሴ ውስጥ የሆነ ነገር ሸጎጥ አረገልኝ። ልቤ በደስታ ተነካ። ሰውየው መላጣ ነው፣ ግን መላጣ ነው ብሎ ለማሰብ ራሱ ከበደኝ። ከጸጉር ቀንበር ነፃ የወጣ ሰው ነው ብዬ ገለጽሁት። ከዚያማ ምን ይሆናል? በዙሪያዬ የከበቡኝ ዲያስፖራዎች ስለ ሀገራችን መጪ ዕጣ ሲተነትኑ እኔ የምሰማ መስዬ የለሁም። ቀልቤ ኪሴ ላይ ተተክሎ ቀረ። ልጆቹ ቶሎ ለቀውኝ ኪሴ ውስጥ የሚርመሰመሰውን ጸጋ እስክቆጥር ቸኮልኩ። በመጨረሻ ብቻዬን ቀርቼ ኪሴ ውስጥ የምገባበትን ዕድል አገኘሁ። ኮሽኮሽ፣ ይቺ ነገር ቼክ ናት እንዴ? ሳወጣው በውቄ በሙያዬ የንግድ ሰው ብሆንም እያዋዙ የሚያስተምሩ የፍልስፍና ግጥሞችን እጽፋለሁ። እስቲ ይህንን አንብብና አስተያየት ለግሰኝ የሚል ጽሑፍ አፈጠጠብኝ። ነገሩ ቼክ አለመሆኑን ሳውቅ ሸክ ማድረግ ጀመርሁ። ይሄ መላጣ፣ ይሄ እንኳን ጸጉር ኮፍያ የማይረጋለት ተልባ ራስ ደሞ እኮ እኔ ልብ የለኝም። ባለ 21 ገጽ ግጥሙን ጀመርሁለት። የወንድ ልጅ ኖሮ አቤት መታከቱ፣ በጠዋት ተነስቶ ሱሪ ውስጥ መግባቱ እያለ ይቀጥላል። ጋዜጠኛ ስዩም ተሾመ እስካሁን አልተገደለም። እንዲያውም አድናቂው የሆኑ ባለሀብት የ500,000 ብር መኪና ገዝተውለታል። አሁን ስጋቴ ስዩም ተሾመ ይገደል ይሆን የሚል ሳይሆን ስዩም ተሾመ ይገድል ይሆን የሚል ነው። ጌታ ሆይ ስዩሜን ከሚንቀዠቀዥ እግረኛ ጠብቀው። ይብላኝ ለእኔ በአቶና በአውቶብስ ተወስኜ ለቀረሁት ምስኪን። የሆነ ጊዜ ላይ መንገድ ላይ ሃይገር ባስ ስጠብቅ አንድ ቢሊዮነር አድናቂ ተመለከተኝ። በውቄ እዚህ ምን ትሰራለህ? አለኝ። አውቶቡስ እየጠበቅኩ ነው። አንተ እኮ የሕዝብ ሀብት ነህ።
የማንም አክቲቪስት በምርጥ መኪና እየተንፈላሰሰ አንተ ለሃይገር ባስ መጋፋትህ fair አይደለም አለኝ በከፍተኛ የመቆርቆር ስሜት። እኔ በሕዝቡ ሳይሆን እንደ ሕዝቡ ነው የምኖረው። ሕዝባችን አንድ ቀን ሲያልፍለት ያልፍልኛል ብዬ ተፈላሰፍኩ። ከእኔ ጋር አውቶቡስ የሚጠብቀው ያላለፈለት አልፎ ሂያጅ ዞር ዞር እያለ በአድናቆት ተመለከተኝ። ባለ ሀብቱ በትካዜ ለሰከንዶች ሲያየኝ ከቆየ በኋላ ምን አይነት መኪና ይመችሃል? አለኝ። እኔ አሮጌ አይሁን እንጂ ችግር የለብኝም። ምረጥ ካልከኝ ግን ሌክሰስ ሞዴል በጣም ደስ ይለኛል። ትንሽ ከራሱ ጋር ሲመካከር ቆይቶ መንጃ ፍቃድ አለህ? አለኝ። አሁን ምን አንሰፈሰፈኝ በማርያም። እኔ ደግሞ ከሌለህ ጃክሮስ አካባቢ የመንጃ ፍቃድ ትምህርት ቤት ስላለኝ በቅናሽ ዋጋ ላስተምርህ አስቤ ነበር። በል በርታ እንግዲህ ብሎኝ ሄሊኮፕተሩን አስነስቶ ሄደ። ከአንድ ቤተሰብ ወይም ከአንድ ብሔረሰብ አብራክ መገኘት ብቻ በቂ አይደለም። ከቤት አለፍ ሲሉ ጎረቤት የሚባል ነገር አለ። ብሔረሰብን ስትሻገር ህብረተሰብ ይጠብቅሃል። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ብሎ ነገር ሁሌ አይሰራም። ሺህ አጥር ቢገተር፣ ሺህ ክልል ቢሰመር የጎረቤቱ ተጽዕኖ ሳያርፍበት የሚኖር የለም። አስቢው፣ ካልካድሽ በስተቀር በሕይወትሽ አንድ ቀን እንኳን ከሌላ ብሔር የተወለዱ ሰዎች ጥሩ ነገር አድርገውልሻል፣ እንድትኖሪ ረድተውሻል። እና በምን ሂሳብ ብሔረሰብሽን ብቻ ነጥለሽ ሕዝቤ ብለሽ ትጠሪያለሽ? ትንሽ አይሸመቅቅሽም? እኔ ፖለቲከኞች ድሮን በዘንድሮ ሚዛን ሲሰፍሩ ሳይ ግርም ይለኛል። ከብዙ ዓመታት በፊት በነገዶች መካከል የነበረው ግንኙነት በአብዛኛው ለግጦሽ ሳር፣ ለእርሻ መሬትና ለውሃ የሚደረግ ግብ ግብ ነበር። ግብ ግቡ በአብዛኛው የጉልበት ነበር። ጉልበት ያለው በፍላጎቱ አምሳል ሕግ ይቀርጻል። እርቅ፣ ፍትህ ምናምን የጉልበት ጥገኛ ነበሩ። እኛ ግን ካወቅንበት አባቶቻችን ያልነበራቸው አለን። አሁን በምንኖርበት ዘመን ከመደባደብ መደራደር፣ ከመነቃቀፍ መተቃቀፍ የተሻለ እንደሚያስከብር ተደርሶበታል። ከስግብግብነት ይልቅ ተካፍሎ መብላት እንደሚያዋጣ ተባኖበታል። ወርቅ አለህ፣ የለመለመ መሬት ባለቤት ነህ፣ ጤፍ አለህ፣ ሰሊጥ አለህ፣ ወንዝ አለህ። መልስህ አዎ ከሆነ እንኳን ደስ አለህ። ያም ሆኖ በምድር ላይ ያለ ትልቁ ጥሬ ዕቃ ሰላም ነው። ሰላም ያለው ከድንጋይ ውሃ ያፈልቃል። ሰላም ከሌለህ ወርቁ ምን ታደርገዋለህ? ያለ ጥርጥር እንደ አቡነ ሰላማ ለብሰው ትቀበራለህ። አባ ሰላማ የተባለ በቴዎድሮስ ዘመን የኖረ ከግብፅ የመጣ ጳጳስ ሲሆን ከመሞቱ በፊት የሰበሰበውን ወርቅ ለአንጥረኛ ሰጥቶ የተንቆጠቆጠ የመነኩሴ ልብስ አሰርቶ አብረው እንዲቀብሩት ተናዘዘ ይባላል። የአቡነ ሰላማን መቃብር ለመጎብኘት ላሰባችሁ ማሳሰቢያ፣ የአቡኑ መቃብር በብሪታንያ ወታደሮች ተቆፍሮ የወርቅ ልብሱ መወሰዱ ተጽፏል። ምንጭ አሰጋኸኝ ዘዋርላ። በፖሊስ ላይ ያተኮረ ፖሊሲ። ሃይማኖቶች ያስፈለጉት ሰላማዊና በጥሩ ምግባር የታነጸ ትውልድ ለማፍራት ነበር። ግን በተደጋጋሚ እንደታዘብነው ይህን ማድረግ አልተሳካላቸውም። ጭራሽ ውሃ ቢያንቅ በምን ይዋጣል፣ ምላጭ ቢያብጥ በምን ይበጣል እንደሚባለው ችግር እንዲፈቱ ተስፋ የተጣለባቸው ራሳቸው ግብዳ ችግር ሆነዋል። በዘመናችን በሃይማኖት መደራጀት እግዜር ለበስ የበላይነት ትግል ነው።
የበላይነት ፍላጎት በውይይትና በጊዜያዊ መተቃቀፍ አይረካም። አሁን እንግዲህ ተስፋዬ ማን ነው? ፖሊስ አይደለምን? ብትመርጡኝ በየቀበሌው በሚገኙ የአምልኮ ቦታዎች 50 ሜትር ርቀት ላይ የፖሊስ ጣቢያ ከፍታለሁ። የእሳት አደጋ መከላከያ አቋቁማለሁ። በቤተ አምልኮዎች ላይ ከበድ ያለ ግብር በመጣል ከሚገኘው ገቢ ፖሊስ ጠቀም ያለ ደሞዝ፣ አበልና ጥቅማ ጥቅም እንዲያገኝ አደርጋለሁ። አማኞች እርስ በርሳቸው ችግር ቢፈጥሩ ፖሊስ ጣልቃ በመግባት ችግሩን በድርድር ወይም በድብድብ እንዲፈታው አደርጋለሁ። ማንኛውም ያልሰገጠ ዜጋ የፖሊስ አባል መሆን ቢችልም ያፈረሰ ቄስና ያፈረሰ ሼህ በምልመላው ቅድሚያ እንዲያገኙ አደርጋለሁ። ፖሊሶች የተክለ ሰውነት ወይም አናቶሚ ጥናት ስልጠና በሚገባ የወሰዱና የሚመታውን ቅልጥም ከማይመታው ጠንቅቀው የለዩ መሆናቸውን አረጋግጣለሁ። በየቦታው ተቋማትንና አልባሳትን በማቃጠል የሚደሰቱ ወጣቶችን ፍላጎት ለማርካት በየሳምንቱ በየሰፈሩ የሚከበር ዓለማዊ የደመራ bonfire በዓል አዘጋጃለሁ። ፖሊስ በአንድ ዓመት ውስጥ አስተማማኝ ሰላም ማስከበር ከቻለ ኅብረተሰቡ የፖሊስን አርማ አንገቱ ላይ እንዲያስር ብሎም ግንባሩ ላይ እንዲነቀስ አደርጋለሁ። እናቶች ለፖሊስ ስለት እንዲሳሉ አበረታታለሁ።
ባለፈው ቦርሳዬን የነጠቀኝን ሌባ ይዘህ ብታሳየኝ ባለ አምባሩን ቆመጥ አስገባልሃለሁ። የአድማ መበተኛ ውሃ አፈላለሁ
እያሉ እንዲሳሉ አደርጋለሁ።
የአራዳ ዘበኛ ካኪ የለበሰው ሸማዬን አንጥፌ ክንዴን ላንተርሰው
የሚለውን የድሮ ለፖሊስ የተዘፈነ ውዳሴ ተሻሽሎ በብሔራዊ መዝሙር ውስጥ እንዲካተት አደርጋለሁ። ለነገሩ በዚህ አፌ ማን ነው የሚመርጠኝ? መልካም ወጣት ዮናታን አክሊሉ አንዱን ወጣት ይዞ እያናዘዘው ነው። ዛሬ ወደዚህ ለምን መጣህ? ወጣት ያሳለፍኩት ጊዜ ከባድ ነው። በኃጢአት ተዘፍቄ ነው የኖርኩት። ዮናታን እስቲ አብራራው። ባላቸው የደከመባቸው ሴቶች በስልክ ደውለው እየጠሩኝ የዝሙት አገልግሎት ሰጥ ነበር። የሹገር ማሚዎች የስሜት አስታማሚ ሆኜ ኖርሁ። ለቤተሰቦች የምነግራቸው ማታ ማታ ላዳ ታክሲ እንደምሰራ ነው። ይደውሉልኛል። ጸዳ ብዬ ተለጫጭቼ እሄዳለሁ። በአንድ ምሽት በትንሹ 2000 ብር የግሌ ነው። ሴቶቹ የኔ ቆንጆ የኔ ሸበላ እያሉ ጉድ ሰሩኝ። ልጅነቴን ተጫወቱበት። ወጣቱ በጣም ያለቅሳል። ዮኒም ልቡ ተነክቶ በመጠኑ ያለቅሳል። ሕዝቡም አመል ሆኖበት ይላቀሳል። ካሜራማኑ ግን አያለቅስም፣ አርፎ ይቀርጻል።
በተለይ አንድ ሴትዮ አለች፣ ጨላ የተረፋት ናት። አራት ሱፐር ማርኬት አላት። ስሟን ባልጠቅስ ደስ ይለኝ ነበር፣ ግን ለሕዝቡ መማሪያ እንዲሆን በማሰብ ልጠቅሰው ተገድጃለሁ። ወይዘሮ ተናኘ ትባላለች። ቆንጆ ናት። እድሜዋ 52 ቢሆንም ገላዋ 18 የሚበልጠው አይመስልም። ለአንድ አዳር ውሎ አበሉን ሳይጨምር 5000 ብር ትለቅብኛለች። ሸጋነህ ሎጋነህ ዕቃ የወርቅ አለንጋ ነው እያለች ጉድ ሰራችኝ። ወጣትነቴን ተጫወተችበት። አባዬ ማረኝ፣ አዋርጄሃለሁ። እማዬ ማረኝ፣ የኢትዮጵያ ሕዝብ ማረኝ።
መድረክ ላይ እጁን ዘርግቶ ይንበረከካል። ወጣቱ ተናዞ ታድሶ ከቤተሰቡ ጋር እርቅ አውርዶ ፕሮግራሙ ከተጠናቀቀ በኋላ የአገልጋይ ዮናታን ስልክ አቃጨለ። ሃሎ ዮኒ። አቤት፣ ማን ልበል? አለ ዮናታን።
ወጣት ጃምቦ እባላለሁ። እሺ ጃምቦ፣ ምን ነበር? የወይዘሮ ተናኘን ስልክ ማግኘት ይቻላል?
ዮኒ፣ ይህን ሁሉ ፈተና አልፈህ ለሽልማት በመብቃትህ ደስ ብሎኛል። በ1571 ገደማ በልዑል ፋሲለደስና በቦረና ኦሮሞ የገዳ ሰራዊት መካከል ጎጃም ውስጥ ጦርነት ተደረገ። ቦረኖች አሸንፈው ልዑል ፋሲል በጦር ሜዳ ላይ ወደቀ። አሸናፊው የኦሮሞ አባዱላ ሱስንዮስ የተባለውን የልዑሉን ልጅ አገኘው። በጥንታዊት ኢትዮጵያ በጦር ሜዳ የተሸነፈን ምርኮኛ ትንሽ ትልቅ ሳይሉ መረሸን ብርቅ አልነበረም። አሸናፊው ቦረን ግን መግደል ሲችል ምርኮኛውን ወደ ቤቱ ወሰደው። አንድ በሉ ቤቱ ወስዶ አሳደገው። የሱስንዮስ ዜና መዋዕል እንዲህ ይላል። ወደደውም፣ እንደ ወለደው ልጁም አየው። እንደ ባሪያ እንደ ሕያው መሳሪያ ሳይሆን እንደ ልጅ መሆኑን ልብ እንበል። ከጥቂት ጊዜ በኋላ ተሸናፊዎች በርትተው ምርኮኛውን ሱስንዮስን አስመለሱት። ሱስንዮስ ከምርኮ ሲመለስ ኮስምኖ ገርጥቶ እንደ ጀሚል አንተር እጁን አጥቶ አልነበረም። አቶ አጽመ ጊዮርጊስ የተባሉ መዝጋቢ የጻፉትን ልጥቀስ። ማራኪው በመልካም ያኖረው ነበረ፣ ከመንጋው አይለየውም ነበረ። ቋንቋቸውንና ታላላቆችን ጀግኖች በክብር የሚዘፍንላቸውን ያውቅ ነበረ። ልማዳቸውና ፍርዳቸው ገብቶት ነበረ። 3 ዓመት ከመንፈቅ ወይስ 5 ዓመት ኖረ ይላሉ፣ አይታወቅም። ከምርኮ በተመለሰ ጊዜ 15 ዓመት ይሆነዋል። በብርቱ ፈረሰኛ ሆኖ ነበረ። ጦርነትም ለምዶ ነበረ። አንበሳም ገድሎ ቁንጮም ነበረው። ሱስንዮስ ከአሳዳጊው ቤት የወጣው በዘመኑ ለኑሮም ሆነ ለስልጣን ትግል ብቁ የሚያደርጉትን ጸጋዎች ወይም qualities ይዞ ነበር። ከአማርኛ በተጨማሪ አፋን ኦሮሞ ቀስሟል። ብርቱ ፈረሰኛ ሆኗል። ብርቱ ፈረሰኛ፣ የጦር መላ አዋቂ እንዲሁም አንበሳ ገዳይ ሆኗል። ምርኮኛ ሆኖ ገብቶ የማራኪ ብቃት ይዞ ወጣ ማለት ነው። ከዚያ ወደረኞቹን አሸንፎ ዙፋን ላይ ተቀመጠ። እንኳን የወንዛችን ሰው ፈረንጅ ሳይቀር ሞጋሳ ይቀዳጅ ነበር። ጀርመኑ ክራፍ፣ ፈረንሳዊው ሚካኤል ዲያባዲ፣ ጥልያኑ አባ ታውሪን በሞጋሳ ኦሮሞ ከሆኑ ፈረንጆች መካከል ይጠቀሳሉ። የማህበረሰቡ አባል ሆነው የማህበረሰቡ በረከት ተካፋይ ሆኑ ማለት ነው። ሞጋሳ ባዕዱን ዘመድ የማድረግ ድንቅ ባህል ነው። ሌላው እንዲኖር መፍቀድ ነው። ሞጋሳ ይገባዋል ሙገሳ። ይህ ከታች የምታዩት ደብር አይደለም። በአዲስ አበባ ደጃች ውቤ ሰፈር የሚገኝ ዘናጭ ምግብ ቤት ነው። ደጃፉ ላይ የወፍ ማስፈራሪያ መስሎ የቆመው ወጣት ደግሞ እኔው ነኝ። ይህ ቤት ካጠገባቸው እየኖርን ከማናስተውላቸው የሚዳሰሱ ታሪኮች አንዱ ነው። በቀኝ በኩል ካለው ምስል ማየት እንደሚቻለው ቤቱ የንግሥተ ነገሥታት ዘውዲቱ መኖሪያ ነበር። ጥንታዊ ቤቶች በሰጎን እንቁላል ያጌጠ ጉልላት ነበራቸው። ዛሬ ጉልላት በዲሽ ተተክቷል። ጥንታዊ የሥነ ሕንፃ ዘይቤ በዘመናዊ ሕንፃዎቻችን ላይ አሻራ አለመተው ያስገርማል። ይባስ ብሎ የጡብና የመስታወት ነዶ ለመቆለል ሲባል ጥንታዊ ቤቶች የሚፈርሱበት አጋጣሚ ሞልቷል። ለማንኛውም ነገ የዶዘሩ እግር በየት እንደሚያልፍ አይታወቅምና በየቅርሱ ፊት ፎቶ እየተነሱ መቆየት አይከፋም።